ሰላም ጤና ይስጥልኝ ተመልካች አድማጮቻችን፣ እንዴት ሰነበታችሁ? የእግዚአብሔር ሰላምና ጸጋ ከሁላችሁ ጋር ይሁን እንላለን። ይሄ ከፓሮሲያ ሚሽን የመጽሐፍ ቅዱስ ጥናት እንዲሁም በጠረጴዛ ዙሪያ የምናደርገው ውይይት ወደ እናንተ የሚቀርብበት ጊዜ ነው። ዛሬ እግዚአብሔር ፍቃድ ሆኖ አዲስ ርዕስ ወደ እናንተ ይዘን እንቀርባለን። ዋናው ርዕሳችን ታላቁ ተጋድሎ ይሆናል። በዚህ ጥናት እዚህ ከኔ ጋር በስቱዲዮ ወንድሜ አንተነህ እንዲሁም አቤኔዘር እንገኛለን። እንግዲህ ባለፉት ጊዜያቶች ሁሉ እንደተማራችሁት ዛሬም ከኛ ጋር ስምንተኛውን በተለይ አዲስ ኪዳን የሚለውን ርዕሰ ጉዳይ እንድታዩ እንድትከታተሉ እንጋብዛችኋለን። እንግዲህ ይሄ ከባለፈው ጋር የሚሄድ ነው። እንደምታውቁት በተለይ የተመረጠው ሕዝብ የሚለውን እስራኤል የሚለውን አይተናል እና የእግዚአብሔር ሀሳብ በብሉይ ኪዳን የነበረው በአዲስ ኪዳን እንዴት ቀጠለ፣ እንዴት ሌላ ይዘት የያዘ የሚለውን ነው እና ከዚህ ጋር ተያይዞ ብዙ ሀሳቦችን አንስተናል እና ኪዳን ነው እንግዲህ አዲስ ይልና ኪዳን ይላል፣ ያኛው ደግሞ ብሉይ ኪዳን ይላል እና ስለ ኪዳን እስቲ ትንሽ ለማንሳት ያህል ከዛ በዚህ ኪዳን ውስጥ ደግሞ ዋና የምትመጣዋ ቤተክርስቲያን ናት ይህንን ሀሳብ የምትፈጽመው። ባለፈውም አንስተነዋል፣ ግን ዕብራውያን ምዕራፍ 8 ቁጥር 10 ላይ ያለውን ለመነሻ ያህል ብናየው መልካም ነው ብዬ አስባለሁ። እንደውም ከቁጥር 7 ጀምሮ ብናይ ወደ ዕብራውያን መልእክት ምዕራፍ 8 ቁጥር 7 እንዲህ ይላል። ፊተኛው ኪዳን ነቀፋ ባይኖረው ለሁለተኛው ስፍራ ባልተፈለገም ነበረ ይላል። እንግዲህ ፊተኛው ኪዳን በሲና ተራራ እግዚአብሔር ከሕዝቡ ከእስራኤል ጋር ያደረገው ነው። ችግር ነበረው ይላል። ከኪዳኑ ወይም ከኪዳን ሰጪው ሳይሆን ከኪዳን ተቀባዩ አንጻር ነው። እነርሱን እየነቀፈ ይላቸዋልና ለዚህ አስረጅ ነው። እነሱ የኪዳኑ ተቀባዮች ናቸውና እነሆ ከእስራኤል ቤትና ከይሁዳ ቤት ጋር አዲስ ኪዳን የምገባበት ወራት ይመጣል ይላል ጌታ። ይሄ እንግዲህ ከትንቢት ነው። ከየትኛው ትንቢት ነው? ከኤርሚያስ መጽሐፍ የተወሰደ ነው አይደል? ኤርሚያስ 30 አካባቢ የተወሰደ ነው። ተፈጻሚ የሚሆን ነው ማለት ነው። የእግዚአብሔር ቃል ትንቢት ደስ የሚለው መሆኑ አይቀርም። ያ ቀን ይመጣል ይላል፣ ያ ወራት ይመጣል፣ ከግብፅ አገር አወጣቸው ዘንድ እጃቸውን በያዝኩበት ቀን ከአባቶቻቸው ጋር እንደገባሁት ኪዳን አይደለም፣ እነርሱ በኪዳኔ አልጸኑምና እኔም ቸል አልኋቸው ይላል ጌታ። ከዚያ ወራት በኋላ ከእስራኤል ቤት ጋር የምገባው ቃል ኪዳን ይሄ ነውና ይላል ጌታ። እንግዲህ እዚህ ጋር ኪዳን አለ። የኪዳኑ መሰረት ወይም የኪዳኑ ተፈጻሚነት በኪዳን ሰጪውና ተቀባይ መካከል ወይም ውልን እንውሰድና በውል ሰጪና በውል ተቀባይ መካከል ያለው ምንድነው? ሕግ ነው። ሰጪው የሚተዳደርበት፣ ተቀባዩ የሚተዳደርበት። አንደኛው ሕጉን በሚያፈርስበት ጊዜ የሚያስከትልም ነገር እንግዲህ ውል ስንፈራረም አብረን እንፈራረማለን፣ እናስቀምጣለን ማለት ነው። እና ቀጥሎ ምን ይላል? ከእስራኤል ቤት ጋር የምገባው ቃል ኪዳን ይህ ነው፣ ሕጌን በልቦናቸው አኖራለሁ። አሁን አመጣ የኪዳኑ ማሰሪያው ሕጉን በልባቸውም ጽፈዋለሁ፣ እኔም አምላክ እሆናቸዋለሁ፣ እነርሱም ሕዝብ ይሆኑኛል ካለ በኋላ እያንዳንዱም ጎረቤቱን እያንዳንዱም ወንድሙን ጌታን እወቅ ብሎ አስተምርም፣ ከታናሹ ጀምሮ እስከ ታላቁ ድረስ ያውቁኛልና አመፃቸውን እምራቸዋለሁ፣ ኃጢአታቸውን ደግሜ አላስብም ይልና አዲስ በማለቱ ፊተኛውን አስረጅቷል፣ አሮጌና ውራጅ ሆኖስ ሊጠፋ ቀርቧል ይላል። እንግዲህ ይሄ ኪዳን እስራኤል መንፈሳዊ ሆኖ በሚመሰረትበት ጊዜ የዘላለምን ወንጌል ነፍስ ወይም ሕዝብ ወይም ሰው በሚቀበልበት ጊዜ እየተፈጸመ ይሄዳል ማለት ነው። ወደ እስራኤል ማህበር የሚገባው ቁጥሩ እየጨመረ ይመጣል፣ እየተደመረ ይመጣል ማለት ነው። ስለዚህ ይሄ ኪዳን ከእያንዳንዱ ግለሰብ ጋር በግለሰብ ደረጃ እንዲሁም ደግሞ ከሁሉም ጋር በክርስቶስ ኢየሱስ በአካሉ ደረጃ የሚሆነው እና ይህን ካነሳን በኋላ እስቲ በአዲስ ኪዳን ውስጥ ቤተክርስቲያን የሚለውም ሀሳብ ይመጣል። ይሄ ኪዳን የምትቀበሏ ቤተክርስቲያን በዚህ እስቲ ሀሳብ እየጨመርን አዳዲስ ነገሮችም ካለ እንዲህ።
እንግዲህ በቤተ ክርስቲያን የሚለውን አንስተን ካየን ምናልባት ወደ ኋላ ሂደን አዲስ ኪዳን ላይ ክርስቶስ ቤተ ክርስቲያንን በምን እንደመሰለው ማየት እንችላለን። እና እንግዲህ እንደምናውቀው ዳዊት ለእግዚአብሔር መቅደስ ለመስራት እንደፈለገ እንትን ይላል እና ግን ነቢዩ ናታን መጥቶ አንተ መስራት አትችልም፣ ነገር ግን ልጅህ ይሰራል የሚል ነገር አለው እና ሰለሞን የዳዊት ልጅ ነው እና ቤተ መቅደሱን የሰራው እሱ ነው፣ ሰለሞን ነው ቤተ መቅደሱን የሰራው እና ክርስቶስ ምድር ላይ ከመጣ በኋላ የተናገረው ነገር አለ።
ሰለሞን የዳዊት ልጅ ነው። ይሄኛው ደግሞ ማቴዎስ ምዕራፍ 1 ላይ ሄደን ስናይ እውነተኛው ከዳዊት ዘር የሆነው እውነተኛው የዳዊት ልጅ ማነው? ክርስቶስ ኢየሱስ ነው። እሱ መጥቶ ቤተ መቅደሱን ከእነሱ ከሚሉት ደቀ መዛሙርቱ እዛ እስራኤሎችም ይህንን ቤተ መቅደስ አተውም እያሉ በቃ በዛ በጣም ይኩራሩ ነበርና እናውቃለን። ታሪክ ሂደን ስናነብ በ70 ዓመተ ምህረት ሁሉም ነገር ፍርስራሱ እንደወጣና ክርስቶስ የተናገረው ድንጋይ በድንጋይ ላይ ሳይፈርስ አይቀርም ያለው ነገር ሁሉ እንደተፈጸመ እናውቃለን። እና ክርስቶስ ምድር ላይ እያለ ዮሐንስ ምዕራፍ 2 ቁጥር 19 እስከ 21 ምን አላቸው? ይህንን ቤተ መቅደስ አፍርሱ እኔ በ3 ቀን እሰራዋለሁ የሚለውን ነገር እና ምክንያቱም ቤተ መቅደሱ ባለፈው እንደተነጋገርነው ቤተ መቅደሱ ክርስቶስን የሚጠቁመው ነው። እንደ ምሳሌ የተቀመጠው ዋናው ክርስቶስ ነው። ጥላ የነበረው ብለን ያነሳ ነው ሀሳብ እሱ ነበር እና አዲስ ኪዳን ላይ ስንመጣ ያ ነገር እንግዲህ ተነስቶ ወደ የት ዞረ ማለት ነው? ወደ ዋናው ወደ አካሉ እንደዞረ መጽሐፍ ቅዱስ ይናገራልና ሰለሞን ያንን ቤተ መቅደስ ቢሰራም ነገር ግን እውነተኛው የዳዊት ዘር ይመጣል የተባለው መሲሁ ግን ክርስቶስ ኢየሱስ የቤተ መቅደሱን ከሚታየው ከህንፃው ከግንቡ ይልቅ ወደ ራሱ እንዳደረገው መጽሐፍ ቅዱሳችን ይናገራልና ደግሞም እኔ ይህንን ቤተ መቅደስ አፍርሱት በ3 ቀን አፍርሼ ምን እለዋለሁ እሰራዋለሁ። እንግዲህ እናውቃለን ክርስቶስ ከተናገረ በኋላ በ3 ቀን አልፈረስም ማለት ቤተ መቅደሱ ከ40 ዓመት በኋላ ነው የፈረሰው። ግን እሱ የተናገረ የነበረው ቤተ መቅደሱን ወደ የት አዞረው? ወደ ራሱ። ምክንያቱም ያ ነገር በሙሉ ሲወክል የነበረው እሱን ስለነበረ አሁን ቤተ መቅደሱን ራሱን እንደወከለ አካሉን እሱን ማንነቱ እና ከዛ አንደኛ ቆሮንቶስ ምዕራፍ 22 ምዕራፍ 12 ቁጥር 27 ሂደን ስናይ ከዚህ ጋር የሚያያዝ ነገር ይሰጠናል እና አንደኛ ቆሮንቶስ ምዕራፍ 12 ቁጥር 27 እንደዚህ ይላል፣ እናንተ የክርስቶስ አካል ናችሁ፣ እያንዳንዳችሁ ብልቶች ናችሁ ይላል። ስለዚህ አሁን እኔ በ3 ቀን አፍርሱትና እሰራዋለሁ ሲናገር መጽሐፉ ላይ ዮሐንስ ምዕራፍ 2 ላይ ስለ ራሱ ስለመሞቱ እየተናገረ ነበር ይላል። በሶስተኛው ቀን እንደሚነሳ እየተናገረ ስለዚህ አሁን ቤተ መቅደሱ ያ ድሮ ጳውሎስም እንደሚናገረው ምድረ በዳ የነበረችው ቤተ መቅደስ የሚለው ወደ ማን ዞረ ማለት ነው? ወደ ክርስቶስ፣ ወደ አካሉ። በዚህ ላይ ጳውሎስ እናንተ የክርስቶስ አካል ናችሁ ካለ ክርስቶስ ራሱን አካሉን ቤተ መቅደስ እንደ ቤተ ክርስቲያን ይሄ ማነው? ቤተ ክርስቲያን የህዝቡ እግዚአብሔር በክርስቶስ የሚያምነው በሙሉ ቤተ ክርስቲያን እንደሆነ መጽሐፍ ቅዱሳችን ያስቀምጥልናል።
ምንድነው የምጨምረው በተነሱት ሀሳቦች ላይ? ያው የእግዚአብሔር ዓላማ ከመጀመሪያውም ጀምሮ ከኤደን ገነት ጀምሮ የጠፋውን የሰብአዊውን አምሳል የተበላሸውን በኃጢአት የወደቀውን ማንነት ማከም ነው። ኪዳኖቹም ከዛ ጋር የተያዙ ናቸው። ያንን በሽታ ከማከም ጋር ማለት ነው። እና ከቀደመው ትምህርት ላይ ስለ ቤተ መቅደስ ስንማር ነበረ እና በዛ ኪዳን የነበረው ሰዎች መዳንን ለማግኘት ሲከተሏቸው የነበሩ በግ መሰዋቱ፣ እንደገና ደግሞ ታቦቱ በዛ በቅድስተ ቅዱሳን ሆኖ የነበረውን ነገር ሁሉ እንመለከታለን። ነገር ግን ቅድምም ሲነበብ እንደነበረው አሁን ያ ሁሉ ቀርቶ ወዴት መጣ? የእግዚአብሔር ሕግ በሰዎች ልብ መታተም እንደሚታተም ተስፋ ተሰጠ ሆነም። ያንም ደግሞ ያደረገው በመንፈስ ቅዱስ አማካይነት ነው። መንፈስ ቅዱስ የአዲሱ ኪዳን ትልቁን ሚና የሚጫወተው ነው። በእያንዳንዱ እርምጃችን የሚመራ፣ የሚያስተካክል፣ የሚያርም እሱ ሆነ። ክርስቶስም ሲናገር እኔ ብሄድ ይሻላችኋል፣ እኔ ካልሄድኩ በቀር ወደዚህ አይመጣም አለ። እና የአዲሱ ኪዳን ትልቁ አጋዥ መሪ በልባችንም ያንን ሕግ እያሳሰበ እያስታወሰ ያንን እንድንመስል የሚመራው ያ መንፈስ ቅዱስ ወደኛ መጣ። ስለዚህ የአዲስ ኪዳኑ ትልቁ ጥቅማችን መንፈስ ቅዱስ ነው። ያ በየዕለቱ ምሪትን፣ ድጋፍን፣ ኃይልን የሚሰጠን መንፈስ ማለት ነው።
በጣም ደስ ይላል። እውነት ቅድም እንደተባለው አካሉ ወይም መቅደሱ የእኛም ትኩረት መሆን ያለበት እዛ መቅደሱን መቅደስ ያስባለው ነገር ምንድን ነው ስንል ራሱ ስጋ ለብሶ መምጣቱ ነው፣ የእግዚአብሔር ልጅ ኢየሱስ ክርስቶስ። እና እንደውም በአንድ ስፍራ ስታየው እናንተ ወርቁን መቅደሱ ላይ ያለውን ታያላችሁ፣ ነገር ግን ያ አላፊ ነው፣ ያ የሚያልፍ ነገር ነው። ነገር ግን ከእስራኤላውያን እይታ ይሄ መቅደሱን ደቀ መዛሙርቱም እንዴት እነዚህ ድንጋዮች እንደሚያምር ታያለ ሲያመላክቱ ከዛ ላይ ወደ ራሱ ትኩረት እንዲያደርጉ ሲመክር ነበር።
ወደ ራሱ ትኩረት።
እና እዛ መቅደስ ላይ ሰለሞን የሰራው በኋላ የሰለሞንን መቅደስ ተብሏል። በሚያሳዝን መልኩ የመጀመሪያ እግዚአብሔር መቅደስ ነበረ። የተደረገው የሚያብለጨልጨው ነገር ሳይሆን ዋና መቅደሱን ቅዱስ ያስባለው እኮ የእግዚአብሔር መገኘት ነው። የእግዚአብሔር መገኘት ወይም ኢካቦድ ሲሆን ሲነሳ ያ መቅደስ ወና ሆኖ ይቀራል እና ቅዱስ የሆነውን የዘላለምን አምላክ እንድናይ የተደረገ ግብዣ ነው።
ተነሳ
እና እንግዲህ ይሄ ቤተክርስቲያን የሚለው ሀሳብ ሁላችሁም እንደምታውቁት በአዲስ ኪዳን አልጀመረም። ቤተክርስቲያን የሚለው ስም በአዲስ ኪዳን ለመጀመሪያ ጊዜ ቢተዋወቅም ማለት ነው።
ነበረ
በተለይ በዘፍጥረት 15:13 ላይ እስጢፋኖስ የቀድሞውን የእስራኤልን ታሪክ ለመጨረሻ ጊዜ ለእሱም የመጨረሻው ቀን ነበረ፣ ንግግሩም ነበረ፣ ስብከቱም ነበረ።
ንግግሩ።
በጣም የሚገርመው ለእስራኤል እንደ ሕዝብም የመጨረሻው ቀን ነበረ ያ ቀን።
አዎ
እና ያንን ታሪኩን እየዘረዘረ በቁጥር 13 ላይ ማን ነው ሐዋርያ ሥራ ይቅርታ ምዕራፍ 7 ቁጥር 37 ላይ እንዲህ ይላል። ይህ ሰው ይላል፣ ስለ ሙሴ ነው የሚናገረው። ለእስራኤል ልጆች እግዚአብሔር ከወንድሞቻችሁ እንደኔ ያለ ነቢይ ያስነሳላችኋል፣ እርሱን ስሙት ያላቸው ሙሴ ነው። ይህ ሰው በሲና ተራራ ከተናገረው መልአክና ከአባቶቻችን ጋር በምድረ በዳ በማህበር ውስጥ የነበረ ነው። ይሰጠንም ዘንድ ሕይወት ያላቸውን ቃላት ተቀበለ። እስጢፋኖስ ሕይወት ያላቸው ቃል እንደተቀበለ እስራኤልን ያነሳል። በኋላ ጳውሎስን ስናይ ሕይወት ያላቸውን ቃልም እንደተቀበሉ ያነሳል። እና focus የሚያደርጉት ነገር አለ የተቀበሉት መልእክት ላይ፣ የተቀበሉት ነገር ላይ። ግን እዚህ ጋር ላነሳ የምፈልገው በምድረ በዳ በማህበር ውስጥ የነበረ ነው ሙሴ። የእንግሊዝኛውን ስናይ በምድረ በዳ የነበረችው ቤተክርስቲያን፣ የግሪኩንም ስናይ ቤተክርስቲያን የሚለውን ኤክሌዥያ ነበረ ይላል። እና ያኔ እንግዲህ በሲና ተራራ አጠገብ እንደገና በምድረ በዳ ጉዞ ሲያደርጉ እግዚአብሔር ያንን ሕዝብ ጉዞ ላይ ያለውን በምንድን ነው የሚያውቀው? ቤተክርስቲያኑ እንደሆነ ነው የሚያውቀው፣ ማህበሩ ማለት ነው። እና እስጢፋኖስ በምድረ በዳ የነበረውን ማህበር ቤተክርስቲያን ብሎ ሲጠራ እንመለከታለን። እንግዲህ ይህ ከአብርሃም በስጋና በደም የተወለደው ሕዝብ ቤተክርስቲያን ተብሏል። ባለፉት ክፍሎች እንዳየነው በመንፈስ ደግሞ ከእግዚአብሔር የሚወለደው ሕዝብ ዛሬ ቤተክርስቲያን ተብሎ የተጠራበት ነው። እና በእምነት ሁላችንም በክርስቶስ ኢየሱስ የእግዚአብሔር ልጆች ስንሆን እዚህ አካል ውስጥ ሄደን እንገጠማለን። ከተለያየ ስፍራ መጥተን እዛ ላይ እንጋጠማለን ማለት ነው። እንግዲህ በክርስቶስ በአዲስ ኪዳን ውስጥ ከሱ መንፈስ የተነሳ በእምነት የእግዚአብሔር ልጆች ሆኖ የሚወለዱ ስብስባቸው ያ ቤተክርስቲያን እንደሚባል ለመጨመር ያህል ነው።
እንደው ከዚህ ጋር ተያይዞ እንግዲህ ክርስቶስ እንትኑን ትኩረቱን ሁሉ አዙሮ ወደ ራሱ መልሶታል ብለናል፣ ወደ አካሉ እና እናንተ የክርስቶስ አካል ናችሁ ብሎናል። ስለዚህ እኛ ነን ቤተክርስቲያን፣ እኛ ነን ቤተክርስቲያኖቹ እኛ ነን። እና ከዛም ጳውሎስ ሲናገር በአንደኛ ቆሮንቶስ ምዕራፍ 6 19 እና 20 ላይ ወይስ ስጋችሁ እግዚአብሔር የተቀበላችሁት በእናንተ የሚኖር የመንፈስ ቅዱስ ቤተ መቅደስ እንደሆነ አታውቁምን ብሎ እኛ የእግዚአብሔር ቤተ መቅደስ እንደሆን መጽሐፍ ቅዱሳችን ያስቀምጣል። እና ከዛ ዙሮ ወደ ማህበረሰቡ እንደመጣ እና ይሄ ደግሞ አሁን የሆነ ሳይሆን እግዚአብሔር በምድረ በዳ ሲያደርገው የነበረው እግዚአብሔር መጀመሪያ ባለፉት የትምህርቶቻችን አይተናል እኮ አንስተናል። እግዚአብሔር ዓላማው ምንድነው? ከእግዚአብሔር ከኛ ጋር ማደር ነው፣ ከኛ ጋር መሆን ነው የሚፈልገው። እና ይሄንን ደግሞ የመጨረሻው ተስፋችን ብሎ መጽሐፍ ቅዱስ የሚገልጸው ቆላስይስ ምዕራፍ 1:27 ለእነርሱ እግዚአብሔር በአሕዛብ ዘንድ ያለውን የዚህ ምስጢር ክብር ባለጠግነት ምን እንደሆነ ሊያስታውቅ ወደደ። ሚስጥሩም የክብር ተስፋ ያለው ክርስቶስ በእናንተ ዘንድ መሆን ወይም ክርስቶስ በእናንተ ውስጥ ማደሩ ነው የሚለውን ነው። እና መጀመሪያ ምን ነበረ? ኤደን ገነት ነበሩ፣ በአካል ነበሩ። ከዛ ኃጢአት ከመጣ በኋላ በቤተ መቅደስ አማካኝነት በሕዝቡ መካከል ያድር ነበር። ያን እግዚአብሔር እንደ ቤተ ክርስቲያን ነበር የሚያየው። አሁን ደግሞ እንዴት አደረገው? እኛ የመንፈስ ቅዱስ ማደሪያ ሆነን ክርስቶስ በማን ውስጥ? በመንፈስ ቅዱስ አማካኝነት በእኛ ውስጥ በልባችን ውስጥ ሲሆን ያን ደግሞ ቅድም ያስቀመጥነው ሕጌን በምን በልባችሁ ላይ እጽፋለሁ ማለት የክርስቶስ ባህሪ ፍጹም በእኛ ውስጥ ሲሆን ቤተ ክርስቲያንን የሚወክለው ይሄ ነው።
በልቦናቸው።
እግዚአብሔር ይባርክ። ቅድም በተነሳው ላይ ኤክሌዥያ በሚለው ላይ የተወሰነ ለመጨመር፣ ኤክሌዥያ ትልቅ ትርጉም ያለው ነው። ምናልባት ቤተክርስቲያን ሲባል ሕዝብ ወይም ጉባኤም ብቻ የሚወክል ተደርጎ ሊወሰድ ይችላል። ግን ይሄ ኤክሌዥያ የሚለው ኤክ ኤክና ካሌው ከሚሉ ቃላት የመጡ ቃል ነው እና ኤክ ማለት መውጣት ማለት ሲሆን ካሌው ደግሞ መጠራት ማለት ነው። እና ቤተክርስቲያን ማለት ተጠርቶ የወጣ ማለት ነው። ተጠርቶ የወጣ እና ክርስቶስ ዮሐንስ 17 ላይ ሲጸልይ ምን አለ? እኔ የምጸልየው ከዓለም እንድታወጣቸው ሳይሆን በዓለም እንድጠብቃቸው፣ በዓለም ሆኖ ግን ከዓለም የተለየ ስብስብ ማለት ነው። ያ ደግሞ ልዩነት የሚፈጥረው ቅድም ስንል እንደነበረው ሕጉ ነው። ሕጉን መያዝ ልዩ ያደርጋል፣ ተለይቶ እንዲወጣ ያደርጋል። እና በዘመን ሁሉ ክርስቶስ ይሄ ድብልቅ እንዳይኖር መለየቱ እንዲኖር ሲተጋ እናየዋለን። መጀመሪያ ሰይጣን በባቢሎን አንድነት ያንን እንትን ለማለት ፈለገ እና የእውነት ትልቁ ባህሪው ምንድን ነው? ብዙ እውነት ቢሆንም ጠብታ ውሸት ከገባ፣ ሐሰት ከተቀላቀለ ያጠፋል ጠቅላላ። ስለዚህ ይሄ መለየት የሚለው ከሐሰት እግዚአብሔርን ካለመታዘዝ መውጣት ማለት ነው። ስለዚህ ይሄ ቤተ ክርስቲያን ወይም ኤክሌዥያ የምንለው መለየትን የሚያሳይ ነው እና ከዓለም በጌታ ሕግ አማካኝነት የተለዩ ሕዝቦች ማንነት ማለት የሚለውን ሀሳብ ለመጨመር ነው።
በጣም ጥሩ። እንግዲህ ወደሚቀጥለው አፍታ ቆይታ አድርገን እንቀጥላለን። ተመልካቾቻችን ከኛ ጋር ቆይታችሁን አድርጉ እንላለን። አሁንም ከትንሽ ቆይታ በኋላ እንገናኛለን። መልካም ጊዜ። እሺ መልካም፣ እንግዲህ ተመልሰናል። ጥናታችንን እንቀጥላለን። በሮሜ ምዕራፍ 3 ቁጥር 1 ላይ ሐዋርያው ጳውሎስ ስለ አይሁድ፣ ስለ እስራኤል ቀድሞ ተመርጦ ስለነበረው ብዙ ነገር ከዛ በፊት ባሉ ምዕራፎችም መጽሐፎችም ይናገርና እንግዲህ ምንድን ነው ታዲያ አይሁዳዊ ነን ብትሉ ምንድን ነው የሚለውን ያነሳል። እንግዲህ የአይሁዳዊ ብልጫው ምንድን ነው? ወይስ መገረዝ የሚለውን እንግዲህ ዛሬ በአዲስ ኪዳን ስና የመጠመቅ ነው። የመጠመቅ ጥቅሙ ምንድን ነው ብለን ማስቀመጥ እንችላለን። ዛሬ ክርስቲያን የመሆን ጥቅሙ ምንድን ነው? በአንድ ቤተክርስቲያን ስም ከተጠራንም የዛ ቤተክርስቲያን አባል የመሆናችን ጥቅሙ ምንድን ነው? ዓላማው ምንድን ነው የሚለውን እኛም ብንጠይቅ መልስ እናገኛለን እንጂ እንደው አንድ ቦታ ተሰብስበን የአንድ ታዋቂ የሆነ አስተማሪ አስተምሮ ድንጋጌ ወይም የቤተክርስቲያንን ተከትለን እንደው ባንዲራ ተክለን የምንኖር አይደለም። እስራኤል ቀድሞም ሲንቀሳቀስ ነበር አይደል እንዴ? ከግብፅ ወጥቶ ከነዓን እስከሚ movement እኮ ነው። ቆሞ አንድ ቦታ የሙሴ ነኝ ብሎ የተቀመጠ አታዩም። ሙሴ ስራውን አልፎ ሰርቶ ሲያልፍ ኢያሱ ይመጣል። እነ ኢያሱ ሲያልፉ እነ ሳሙኤል ሌሎችም እያሉ ይመጣሉና ግን በእንቅስቃሴ ላይ የነበረ ህዝብ ነው። ይህን ከጠየቀ በኋላ ምን ይላል? በሁሉ ነገር ብዙ ነው፣ ብዙ ጥቅም አላቸው። በዋናነት ግን ይህን ይጠቅሳል። አስቀድሞ የእግዚአብሔር ቃላት አደራ ተሰጥቷቸው። ይህንን እስጢፋኖስ እንደተናገረ ጳውሎስም እየተናገረ ነው። አደራ ሆኖ የተሰጠው የእግዚአብሔር ቃላት ይሄ ነው ብልጫው፣ ይሄ ነው ጥቅሙ፣ ይሄ ነው ለየት ያደረገው ያንን ህዝብ። እግዚአብሔር አስቀድሞ ከመጻፉ በፊት ተናግሯል። የተጻፈው ከመምጣቱ በፊት የተነገረዋል። የተነገረው በሲና ተራራ ያለው የእግዚአብሔር ሕግ ነው። አሁን እንግዲህ እዚህ ጋር ከኢየሱስ ክርስቶስ ጋር ሳንጥለው የምናየው የሕጉን ስፍራ ነው። የጌታም የኢየሱስ ክርስቶስ እሱም ራሱ ነው በዛ መጥቶ ደግሞ ለሕዝቡ የተናገረውና ከሁሉ አስቀድሞ የእግዚአብሔር ለሰው ልጆች ያለውን ፍቃድ ምን እንደሆነ በዚህ ቃል ውስጥ አስቀምጧል ማለት ነው። ሁሉንም በቃል በራእይ ሲሰጥ፣ ነገር ግን ሕጉን በገዛ አንደበቱ ተናግሮ ከዛ በገዛ ጣቶቹ ጽፎ ሰጥቷል። እስቲ ከዚህ ጋር አያይዘን ተጨማሪ ሀሳቦችን እናንሳ። እኔም ወደ በኋላ እመለሳለሁ። ዓላማዎቹ ላይ፣ ጥቅሞቹ ላይ።
እሺ፣ ያው ሲባል እንደነበረው እግዚአብሔር ከመጀመሪያው ጀምሮ ሁሉንም ሲመርጥ ዓላማ አለው። እንደተባለው ደግሞ ቃሉን ነው የሚሰጣቸው ኃላፊነት እንደ ኃላፊነት እነሱ ኖረውበት ለሌላውም ደግሞ እንዲያካፍሉ ማለት ነው። እና ስለ አዲስ ኪዳን እያወራን ስላለን የአዲስ ኪዳኗ ቤተክርስቲያን ዋና ዓላማዋ ማቴዎስ 28 19 እና 20 ተቀምጧል እና እዛ ላይ ምን ይላል? ወደ አሕዛብ ሁሉ ሂዱ ወንጌልንም ስበኩ እያስተማራችሁ አጥምቋቸው ደቀ መዛሙርቴም አድርጓቸው ይላል እና በዚህ ክፍል ላይ አራት ነገር እናያለን። አንደኛ ትእዛዝ አለ፣ ሂዱ። ይቺ ቤተክርስቲያን ዓላማዋ መሄድ ነው። ቅድም ስትል እንደነበረው ሄዳ ነው የምታገኛቸው እነዛን ሰዎች የምትደርሳቸው። ሁለተኛ ደግሞ የስራ ቦታዋ ተሰጥቷታል። የስራ ቦታሽ ደግሞ የት ነው? ዓለም ሁሉ ወሰን የለውም፣ ገደብ የለውም። እንደገና ደግሞ ስራዋ ምንድን ነው? ማስተማር፣ ከዛ ካስተማረ በኋላ ማጥመቅ፣ ከዛ ደቀ መዝሙር ማድረግ። እዚህ ላይ ትንሽ ነክቼ ማለፍ የምፈልገው ብዙ ጊዜ በቤተ ክርስቲያናችንም እኔ እስከማውቀው ብዙ ቦታዎች ደቀ መዛሙርት እስከ ማጥመቅ ነው። እስከ ማጥመቅ ይሄድና ደቀ መዛሙርትነቱ ድረስ ብዙ ጊዜ አይቀጥልም እና ብዙ ሰዎች ተጠምቀው ቤተ ክርስቲያን አናያቸውም እና ምክንያቱም ደቀ መዝሙርነት የሚባለው ነገር ስለሌለ ማለት ነው። ስለዚህ ይቺ ቤተ ክርስቲያን ወይም ደግሞ ዓላማ ዋና ዓላማ እንዳልነው ይህንን የተቀበለችውን ከጌታ ማካፈል ማድረስ ነው፣ ለሰዎች መናገር ነው እና ከዚህ ጋር በተያያዘ የምንሳሳተው ነገር አለ ብዙ ጊዜ። እሱ ምንድን ነው? ይህ ኃላፊነት የተሰጠው ለአንድ church ወንጌላዊ፣ ለአንድ ለሙሉ ሰዓት አገልጋይ ቄስ ወይም ለዲያቆን አድርገን ይወሰድና አብዛኛው ሰው ዓላማውን ይስትና ቤተክርስቲያን አባል ብቻ ይሆናል ወይም ተካፍሎ መሄድ በስራ ቦታው ላይ ብዙ ስራውን ይህንን የተሰጠውን ስራ ሲሰራ ይታያል። ተማሪውን በትምህርት ቤቱ እና ያ ስራ ያለው እዛ ቸርቹ ጋር ብቻ፣ ያን ስራ ደግሞ የሚሰሩት ዓላማውን የሚፈጽሙት ወይ ቄሶች ወይም ጥቂት የተመረጡ ሰዎች እንደሆነ ተደርጎ ይታያል። በዚህ አይነት አካሄድ ስራውም አያልቅም። መጽሐፍ ቅዱሳችን ደግሞ ዮሐንስ ምዕራፍ 8 31 ላይ እንደሚነግረን በቃሌ ብትኖሩ እናንተም ደቀ መዛሙርቴ ናችሁ አላቸው ይላል። ወደ ህዝቡ ዞሩ። በቃሌ ብትኖሩ እናንተም ደቀ መዛሙርቴ ናችሁ። ምን ማለት ነው? ይሄ አደራ የተሰጣችሁ እናንተም ናችሁ፣ ሁላችሁም ናችሁ ሲላቸው እንመለከታለን። ስለዚህ ሀሳቤን ሳጠቃልለው የክርስቶስን ቃል ያገኘነውን የተቀበልነውን ለሌሎች በማዳረስ እነሱም ድነትን ያገኙ ዘንድ ማስተላለፍ ነው ዓላማው ማለት ነው።
እንግዲህ አቤኒ ከጨመረው ላይ የቤተ ክርስቲያን ዓላማ የሚለውን ሀሳብ ክርስቶስ ምድር ላይ እያለም ዓላማውን እየነገራቸው ነበር። እኔ የዓለም ብርሃን ነኝ አላቸው፣ እናንተ የዓለም ብርሃን ናችሁ ብሎ ይህንን ብርሃንነታቸው ምክንያቱም በጨለማ የተዋጠ ዓለም ነው ያለው እና በዚህ በጨለማ ለተዋጠ ዓለም ብርሃን እንድንሆን ነው፣ ቤተክርስቲያን ብርሃን እንድትሆን ነው፣ እንድታበራ ነው የተጠራችው እና ስታበራ ደግሞ መለያዋ ምንድን ነው? የእግዚአብሔር ሕግጋት ናቸው። ሕግህ ለእግሬ መብራት ለመንገዴ ብርሃን ሆነኝ ይላል እና አሁን ብዙ ቤተክርስቲያን አለ፣ በጣም ወደ 30 almost ወደ 40 ሺህ እየደረሰ ነው እና ያም ሁሉም የሚለው እዚህ ቃሉ ላይ ነው የሚለው፣ ግን ሁሉም በቃሉ ተፈትሾ እግዚአብሔር ባስቀመጠው ነገር ላይ እንትን ማለት አለበት እና ያ ነው ዓላማው። ባለፈውም ጊዜ እንዳጠናነው ቤተ መቅደስ ውስጥ መቅረዝ ነበረ፣ ብርሃን የሚሰጥ ያ እኛን የሚወክል ነው። ክርስቶስ ኢየሱስ ምድር ላይ በመጣ ጊዜ ማቴዎስ 4 ላይ ሂደን ስናይ ምንድን ነው የሚለው? በጨለማ የተቀመጡ በዛብሎን በንፍታሌም ያሉ ብርሃን አዩ፣ በሞት ጥላ መካከል ሕይወት ወጣላቸው ይላል እና ይሄ ነው የቤተ ክርስቲያን ዓላማ። እዚህ ምድር እስካለን ድረስ ክርስቶስ እስኪመጣ ድረስ ብርሃን ለዚህ እና አንድ በሐዋርያት ሥራ ምዕራፍ 13 ላይ ቁጥር 47 46 እና 47 ጳውሎስና በርናባስ የተናገሩት ነገር አለ እና ምን አሉ? ጳውሎስና በርናባስ ገልጠው የእግዚአብሔር ቃል አስቀድሞ ለእናንተ ይነገር ዘንድ ያስፈልጋል። አሁን ቅድም የተናገርነው እግዚአብሔር ቃሉን ነው የሰጣቸው፣ ቃል ኪዳኑ በዛ ነው ብለናል እና ያው ቃሉ ከሕጉ ጋር ቢያያዝም እና እግዚአብሔር ቃል አስቀድሞ ለእናንተ ይነገር ዘንድ ያስፈልጋል። ከገፋችሁት የዘላለም ሕይወት እንዳይገባችሁ በራሳችሁ ከፈረዳችሁ ግን እነሆ ወደ አሕዛብ ዘወር እንላለን ይልና እንዲሁ ጌታ እስከ ምድር ዳርቻ ድረስ ለማዳን ትሆን ዘንድ ለአሕዛብ ብርሃን አድርጌሃለሁ ብሎ አዞናልና አሉ ብሎ ይናገራልና ለምን ለማዳን ትሆን ዘንድ ለአሕዛብ ብርሃን አድርጌሃለሁ። ስለዚህ የቤተክርስቲያን ዓላማ ምንድን ነው? ለማዳን ነው። ቤተክርስቲያን እንግዲህ ሕዝብ ነው። ከዛም አልፎ ቤተክርስቲያን የመሰብሰቢያ ቦታም ነው። በእስራኤሎች ዘንድ የመማፀኛ ከተማ የሚባል ነበራቸው፣ ቦታ የሚባል ነበራቸው። ችግር የደረሰባቸው፣ የተጨነቁ፣ በኃጢአት ሲወደቁ፣ ያጠፉ ወደዛ ከሄዱ ሞት እንደማያገኛቸው እንትን ይል ነበር። አሁን ቤተክርስቲያን የምትጫወተው ሚናም ይሄንን ለማዳን ይሆን ዘንድ ሕዝብ፣ አሕዛብ ከምስራቅ፣ ከምዕራብ፣ ከደቡብ፣ ከሰሜን ከየትኛውም ባሪያ የለ ጨዋ የለ ሀብታም ድሃ ከየትኛውም ዘር መጥቶ የሚድንበት ቦታ ናት ቤተክርስቲያን። ክርስቶስ ደግሞ የዛ ቤተክርስቲያን አካሉ ማን ነው? ራሱ ማን ነው? ክርስቶስ። የሚያድነው ክርስቶስ ስለሆነ ማለት ነው።
ልክ ነው። እግዚአብሔር የተመሰገነ ይሁን። እንግዲህ የመጀመሪያው ክፍለ ጊዜያችን እየተመለከትነው አለ፣ አሁንም ያየነው አለ። በተለይ ኤክሌዥያ ከሚለው ቃል ጋር ተያይዞ ከመውጣት ከግብፅ ወጣ እስራኤል። ከዛ በኋላ ደግሞ አሁን ከአሕዛብ መካከል እግዚአብሔር እስራኤልን ሲጠራ መንፈሳዊ እስራኤል እንዲሁ መውጣት፣ ከዛ በክርስቶስ አካል ላይ አንድ መሆን። አንድ ትልቅ ነገር ያሳስበናል። ይህ የተቀደሰ ህብረት ነው። የእግዚአብሔር ልጅ ፍጹም ኃጢአት የሚባል ነገር የሌለበት፣ ነቁጥ የሌለበት እሱ አካሉ ሊያደርገን ሲጠራ እዛ አካል ላይ ሄደን እኛ ብልቶች የምንሆን ከሆነ የክርስቶስ አካል ኃጢአት የለበትም። እኛም እንግዲህ ከሱ የተነሳ ኃጢአት አልባ ስንሆን ነው በመጨረሻው ጊዜ ለዘላለም መኖርን የምንይዘው። እና ይሄ ዘወትር ማንጻት፣ ማጥራት፣ የመንጻት ስራ እንዳለብን ይህንን ስናስብ እናስተውላለን። ዘወትር የሚጠበቅብን እና ከቅድስና ከንጽህና እግዚአብሔርን መስሎ ከመኖር ጋር የሚያያዝ ትልቅ ሀሳብ አለው እና ይህንን እያሰብን እንግዲህ ወደሚቀጥለው ክፍለ ጊዜያችን እንሄዳለን። ተመልካቾቻችን መልካም ጊዜ እያሳለፋችሁ እንደሆነ ተስፋ እናደርጋለን። ካፍታ ጊዜ ቆይታ በኋላ እንመለሳለን። መልካም ቆይታ። ተመልሰናል ተመልካቾቻችን። በአዲስ ኪዳን የእግዚአብሔር ቤተክርስቲያን ምንድናት፣ እንዲሁም ዓላማዋ ምንድን ነው የሚለውን እየተመለከትን ወደ መጨረሻው ክፍል ደርሰናል እና እንግዲህ ከብሉይ ኪዳን ጀምሮ ጌታችን እንደሚያስተምረን ኢየሱስ ክርስቶስ የሚመጣበት ዘር የሴት ዘር እንደሆነ ያስቀምጣል እና ያ ሴት የተባለው በኋላ እስራኤላዊ የሚለውን እግዚአብሔርን የመረጠ እግዚአብሔርን የሚታዘዝ ሕዝብ እንደሆነ በኋላ ከዚህ እንደ ሚስት እና እንደ ባል እግዚአብሔር ይህንን ነገር እንድናስብ ያመጣል እና በተለይ በኤፌሶን ምዕራፍ 5 ቁጥር 23 ወንድ የሴት ራስ ነውና ክርስቶስ የቤተ ክርስቲያን ራስ እንደሆነ እርሱም ስጋውን የሚያድን ነው ይላል። ወይም ቤተክርስቲያንን የሚያድን፣ ቤተክርስቲያንም ለክርስቶስ እንድትገዛ እንዲሁም ሴቶች ለባሎቻቸው ይገዙ በሁሉ እያለ ይቀጥላል። ክርስቶስ ኢየሱስ ራሱ በራእይ ምዕራፍ 12 ላይ ከሴቲቱ እንደተወለደ ይናገራል። ያቺ ሴት ብዙ ሰዎች ሌላ ናት ይላሉ፣ ግን መጽሐፍ ቅዱስ እንደሚያስተምረን ከብሉይ ኪዳን ጀምሮ ስናይ ያ የእግዚአብሔር ሕዝብ ከእግዚአብሔር ሕዝብ መካከል እንደወጣ ያስተምራል እና ራእይ ምዕራፍ 12 በተለይ ሴት ልጅ ልትወልድ ባላት ፊት እንደቆመ ዘንዶ ይናገራል። እንግዲህ ራእይ ምዕራፍ 12 ቁጥር 1 ጀምሮ ታላቅ ምልክት በሰማይ ታየ፣ ሴት ፀሐይ ተጎናጽፋ ጨረቃም ከእግሮቿ በታች በራሷም ላይ 12 ከዋክብት ዘውድ። እርሷም የጸነሰች ነበረች፣ ትጮህማለች፣ ምጥም ተይዛለች፣ ተጨንቃማለች ትወልድ ዘንድ ካለ በኋላ ምን ይላል? ቁጥር 5 ላይ ወንድ ልጅም ወለደች፣ አሕዛብን ሁሉ በብረት በትር ይጠብቅ ዘንድ ያለውን ልጇን ወለደች፣ ወደ እግዚአብሔር ወደ ዙፋኑም ተነጠቀ ይላል። ከውልደቱ እስከ መነጠቁ ድረስ ያለው የኢየሱስ ክርስቶስ ሕይወት በአጭር የተቀመጠበት ነው። ከማን ወጣ? ከዚች ከሴት ወጣ፣ ከእስራኤል ወጣ። በመጽሐፍ ቅዱስ ብሉይ ኪዳን ላይም ስናይ እግዚአብሔር ሕዝቡን ሚስቴ ብሎ ይጠራል። ከዛሬ ጀምሮ እንደውም ባሌ ብለሽ ትጠሪኛለሽ ይላል ጽዮንን።
ኢየሩሳሌምን ሕዝቡን።
እግዚአብሔር አምላክሽ እሱ ባልሽ ነው ይላል ኢሳይያስ 54:5 ላይ።
በጣም ጥሩ። እንግዲህ ይሄ አዲስ ኪዳንም ሀሳብ ነው፣ ይቀጥላል ማለት ነው። ከዚህ ጋር ተያይዞ እንግዲህ ልናነሳ የሚገባው በየዘመናቱ በተለያዩ ክፍለ ዘመናት ለጊዜው ለወቅቱ የሚገባውን መልእክት ለቤተክርስቲያን ይሰጥ ነበረ። ያኔ ውጪ ነው ከግብፅ፣ አምልጪ ነው ከፈርዖን፣ ከዛ በኋላ አስርቱን ትእዛዝ ይኸው ብሎ ይሰጣታል። በየጊዜው በየዘመኑ ነቢያትን እያስነሳ አስፈላጊውን መልእክት ይልካል። በእስራኤልም በጽዮንም በቤተክርስቲያኑም አማካኝነት ለዓለም መልእክቱን ይነግራል። ዛሬ ላይ እስቲ እንምጣ። አሁን ካለው ሁኔታ ጋር እስቲ የቤተክርስቲያን ዓላማ ምንድን ነው የሚለውን እያነሳን ወደ መጨረሻው እንሄዳለን።
ጥቅስ እየፈለግኩ ነበርና እንግዲህ ባለፉት ጊዜያቶች አይተናል እስራኤልን ከግብፅ እንዳወጣ እግዚአብሔርና ልጄን ከግብፅ ጠራው እያለ ለራሱ እንግዲህ ኤክሌሲያ የሚለውን ቃልም አብረን አይተናል እና ለራሱ ለማድረግ ቅዱስ ካህናት ትሆኑ ዘንድ እያለ የእግዚአብሔር ቃል ይናገራል እና ወጥተው ለእግዚአብሔር የሚሆኑበትን ያዕቆብ ልጄ እንዲያገለግለኝ ልቀቅልኝ ብሎ ፈርዖንን እንትን የማለት ነገር አለ እና አሁንም ተመሳሳይ ነገር ነው። ከዚህ ጋር ተመሳሳይ ነገር ነው ያለው እና ራዕይ ምዕራፍ 18 ቁጥር 4 ላይ ይመስለኛል እግዚአብሔር በዚህ በመጨረሻ ጊዜ ሕዝቡን
ውጡ የሚለው ሀሳብ።
አዎ፣ ከሰማይ ሌላ ድምፅ ሰማው እንዲህ ሲል ሕዝቤ ሆይ ይላል። አሁን ሕዝብ አለው ማለት ነው፣ ቤተክርስቲያን አለው ማለት ነው። በዚህ በመጨረሻ ጊዜና በኃጢአቷ እንዳትተባበሩ ከመቅሰፍቷ እንዳትቀበሉ ከእርሷ ዘንድ ውጡ ብሎ ያስቀምጥልናል። እና እዚህ ላይ የምናየው ምዕራፍ 18 ላይ ያለው ምዕራፍ 12 ላይ ያየነው ሴት አለች። እንግዲህ ያ ምናልባት ይህንን ሀሳብ ለማየት ፀሐይን የተጎናጸፈች ጨረቃ ከእግሯ በታች የሆነ ሴት የለችም። ይሄ ስዕል እንትን ነው፣ የራእይ መጽሐፍ ምሳሌ ስለሆነ ያስቀመጠው ነው እንጂ በታሪክ እንደዛ የሆነ የለም። ስለዚህ ይሄ ምልከታ ነው። ያም ቤተክርስቲያን ናት። ቤተክርስቲያን በእግዚአብሔር ብርሃን ውስጡና እየሄደች እንደሆነና ከዚህኛው ራእይ ምዕራፍ 18 ሌላ ሴት አለ፣ ዘንዶ ላይ የተቀመጠች ሴት አለች፣ በቅዱሳን ደም የረከሰች እያለ የጋለሞታዋ ሴት እያለ የተበላሸ የቆሸሸች ሴትም እንዳለ ባቢሎን ብሎ የሚያስቀምጠዋል። እና እግዚአብሔር አሁንም ከባቢሎን ውጡ ከኃጢአቷ እንዳትተባበሩ ልክ እስራኤሎችን ከግብፅ እንዳወጣ አብርሃምን ከምን እንዳወጣው ከአሕዛብ አውጥቶ ለራሱ እንዳደረገው እንደጠራቸው የራሱ እንዳደረገ አሁንም እግዚአብሔር ሕዝቡን ከባቢሎን ውጡ፣ ውዥንብር ካለበት፣ የእግዚአብሔር ቃል ከሌለ፣ ስህተት ካለበት፣ እውነት ከሌለ፣ ብርሃን ከሌለበት ነው። ያችኛዋ ሴት ጨረቃና ፀሐይ፣ እንግዲህ ፀሐይ ዋናው ብርሃን ነው። ጨረቃ ከዛ ወስዳ ነው አይደል እንዴ እንግዲህ ብርሃን የምታበራው። ፀሐይን ተጎናጽፋ ጨረቃ ከእግሯ ስር፣ ሕግህ ለእግሬ መብራት ለመንገዴ ብርሃን ነው ይላል። ይቺ ቤተክርስቲያን የምትታወቀው በእግዚአብሔር ሕግ ከፍ አድርጎ የእግዚአብሔርን ባህሪ ምን በማድረግ ከፍ አድርጎ በማሳየት፣ ይችኛዋ ዘንዶ የተቀመጠችበት ሴት ቤተክርስቲያን ግን ምንድነው? ዲያብሎስ ሕጉን የጣሰው፣ ሕጉን ምን ያለው የሰበረው ያፈረሰው፣ ይሄ ኃጢአት እንዲመጣ ጠንሳሽ የሆነ የተቀመጠች ቤተክርስቲያን ናት እና ከዛ ሕዝቤ ሆይ ምን ይላል ውጡ ብሎ በዚህ በመጨረሻ ዘመን እግዚአብሔር መልእክቱን እያስተላለፈ ይገኛል።
ጥሩ ሀሳብ ነው ያነሳው ብሎታል። ግን ምናልባት የምጨምረው ምንድን ነው፣ ከዚህም ካነበበልን ጥቅስ የምንረዳው ዋና ዓላማዋ ሰይጣን ያበላሸው system አለ። ንጹሕ የሆነውን የእግዚአብሔርን ቃሉን ሀሳቡን አበላሽቶታል እና እግዚአብሔርን ማምለክ ደግሞ አይቻልም። የእሱን ሀሳብ ካልኖርነው፣ ካልመሰልነው፣ ካላወቅነው እግዚአብሔርን ማምለክ ሙሉ አይሆንም እና ትክክለኛ አምልኮ ይኖረን ዘንድ ከዛ ስርዓት እንውጣ ነው። ያ ደግሞ ስርዓት ምንድን ነው? የእግዚአብሔርን ሕግ የሚያሳንስ ወይም ደግሞ እግዚአብሔርን ሕግ እየጠበቅኩ ነው እያለ ያን ሕግ ግን በተሳሳተ መንገድ እየሄደ እየተጠቀመ ያለውን ስርዓት፣ እግዚአብሔር በግልጽ የሰጠውን ስርዓትና ሕግ እያበላሸ ያለውን ስርዓት መቃወም ነው። ሰዎች ወደ እውነተኛው የእግዚአብሔር ሕግ እንዲያዩ፣ ንጹሕ ወደሆነው የሰው ሀሳብ ወግ ስርዓት ወዳልተደባለቀበት እንዲያዩ ማስቻል ነው። ያኔ ሰዎች እንዲወጡ እንረዳቸዋለን። ዓላማውን ሙሉ ይሆናል ማለት ነው። እውነተኛ አምልኮን ለእግዚአብሔር መስጠት እንችላለን ማለት ነው።
በጣም በተለይ በኤፌሶን መጽሐፍ ላይ አንድ አካል እንዳለ ሐዋርያው ጳውሎስ ይናገራል። አንዲት ጥምቀት፣ አንዲት ሃይማኖት፣ አንድ አምላክ፣ አንድ አካል የሚለው የቤተክርስቲያን ሀሳብ ነው እና ይሄ አንድ አካል የሚከፋፈል አይደለም፣ ወይም ሁለት አይደለም፣ አንድ ነው። በቃ እሱ ብቻ ነው። ወደዚህ ይጠራል እና በዮሐንስ ወንጌል ምዕራፍ 10 ላይ እንደምናውቀው ክርስቶስ ኢየሱስ ራሱን እንደ መልካም እረኛ ይገልጣል እና በረት ያለው እረኛ እና በዚህ በረት ያልሆኑ በጎች አሉ ይላል። ተበታትነው ያሉት አሁን አንተ እንዳልከው የሚጠራቸው ከባቢሎን ውጡ የሚላቸው በተለያየ ስፍራ፣ በተለያየ ሃይማኖት፣ በተለያየ አስተሳሰብ ነገር ግን በበራላቸው ብርሃን የሚመላለሱ የእግዚአብሔር ውድ ኢየሱስ ክርስቶስ ደሙን ያፈሰስላቸው ወንዶችና ሴቶች ልጆች አሉ። ይሄ እረኛ ግን ምን ይላል? እኔ ድምፄን አሰማለሁ፣ በጎቼ ድምፄን ምን ይላሉ? ይሰማሉ። በዛ ጊዜ ጥሪው እንግዲህ ይሄ ከባቢሎን ውጡ የሚለው ጥሪ ነው ማለት ነው። በጣም የሚገርም ነው እውነት። እግዚአብሔር የተመሰገነ ይሁን። አንድ ትልቅ ኤክሌዥያ በመጨረሻው ዘመን ሊሆን ነው ማለት ነው። ልክ ዘጸአት ሊሆን ነው ማለት ነው ከግብፅ እንደወጣ ህዝቡ። ስለዚህ በዚህ ዘመን እረኛውን ያውቃል በግ። ስለዚህ የእግዚአብሔር ልጆች በዚህ ሰዓትም እየሰሙ ይሆናል በተለያየ ስፍራ ይህንን ድምፅ። እውነት እዚህ ተወያይተን የምናስቀምጠው ነገር ብቻ ሳይሆን ወገኖቻችን በቴሌቪዥን መስኮትም በኢንተርኔት በተለያየ social media በምትከታተሉበት ጊዜ እግዚአብሔር እየጠራ ያለበት ነው። በመጨረሻ ላይ ወደ አንድ በረት እየሰበሰበ ያለበት ይሄ መልካም እረኛ ያለበት ጊዜ ነው እና የወቅቱን መልእክት ደግሞ ከራዕይ ምዕራፍ 18 አንጻር ስንመለከት ወደዚህ ወደ አንድ ወደ መሆን እየመጣ ነው ያለው እና ይሄ invisible church የሚባለው የማይታየው የክርስቶስ ኢየሱስ ሕዝብ ያለበት እሱ ብቻ የሚያውቅበት ሀሳብ በጣም የሚያስደስት ነው። እግዚአብሔር የተመሰገነ ይሁን። ምናልባት ወደ ፍጻሜ እንሄዳለን እና አንዳንድ ሀሳቦችን እየጨመረ
እንግዲህ ይቺ ቤተክርስቲያን ራዕይ ምዕራፍ 12 ላይ ያለችው ቤተክርስቲያን እንግዲህ በዚች ሴት ላይ ዘንዶ እንደተቆጣ እናያለን እና ሊያጠፋት ሁሉ ሞክሮ ከአፉ ውሃ ወጥቶ ይላልና ምድር ረዳቻት። ያው የራሱ ትርጉም ቢኖረውም ግን ሰይጣን በዚች ሴት ላይ ነው የተቆጣው እና እቺ ሴት ደግሞ ብለናል፣ ሴት በመጽሐፍ ቅዱስ ቤተክርስቲያን ናት እና በዚች ቤተክርስቲያን ላይ የተቆጣ ዘንዶ ነው ያለው፣ ሰይጣን ነው ያለው እና ምን ይላል መጨረሻ ላይ ቁጥር 17 ዘንዶውም በሴቲቱ ላይ ተቆጥቶ ይላል የእግዚአብሔርን ትእዛዝ የሚጠብቁትን የኢየሱስ ምስክር ያላቸውን ከዘሯ የቀሩትን ሊዋጋ ሄደ ይላል እና የእግዚአብሔርን ትእዛዝ የሚጠብቁትን ባለፈው ጊዜያቶች ጥናቶቻችን አይተናል። ጦርነቱ የተጀመረው በእግዚአብሔር ትእዛዝ፣ እግዚአብሔር ሕግ ባለበት ቦታ ነው። የእግዚአብሔር ባህሪን በሚገልጸው ቦታ ላይ ነው ጦርነቱ የተጀመረው። አሁን ይሄን በዚህ በመጨረሻ ጊዜ ደግሞ ቤተክርስቲያን ይሄንን ይዛ ስትወጣ ሰይጣን ይቆጣል። መለያው የእግዚአብሔርን ትእዛዝ የሚጠብቅ የኢየሱስ ምስክር ያላቸው ከዘሯ የቀሩት ዘር አላት ማለት ነው። ያ ዘር ደግሞ ቅድም እንዳነሳ ነው ጳውሎስ ሲናገር ዘሩ እውነተኛው ዘር ክርስቶስ ነው ይላል። ስለዚህ ከክርስቶስ ዘር የቀሩ በመጨረሻ ጊዜ እንግዲህ አሁን ውጡ ሲባል ወጥተው የት ነው የሚሄዱት? አለዋ የሆነ በረት አለ አይደል? ከዛ መጥተው ነው የሚገቡት እና መለያቸው ደግሞ በዚህ በመጨረሻ ጊዜ እቺ ቤተክርስቲያን በእግዚአብሔር ትእዛዝ የዙፋኑ ምን ይላል? ምንድን ነው የዙፋኑ መሰረት ከሆነው አንዱ በዚህ በባህሪው ላይ ያነጣጠረ ይቺ ቤተክርስቲያን ይህንን ይዛ ነው በዚህ በመጨረሻ ጊዜ ወደ ከሰይጣን ጋር በሚደረገው ጦርነት ጋር የምትሄደውና ለዚህ ደግሞ ራሱ ማን ነው መሪው ማን ነው? ልክ እስራኤሎችን ሲመራ የነበረው ክርስቶስ ራሱ ነው እና ይህንን ለመጨመር ነው።
ምንድነው ያው እያጠቃለልን ስለሆነ በአጠቃላይ እያወራን ያለነው ከታላቁ ተጋድሎ አንጻር ስለሆነ በዚህ በአዲስ ኪዳን ቤተክርስቲያን ውስጥም ታላቁን ተጋድሎ እንመለከታለን። በዘመናት ሁሉ የነበረው አሁንም ቀጥሎ ነው የምናየውና ወንድሜ አንተነህም ሲል እንደነበረው የክርስቶስ ሞት ሰይጣንን ትልቅ ቁጣ ውስጥ ከቶታል። ምክንያቱም ክርስቶስ ከሞት ሞቶ ሲነሳ የሰይጣን ሞት ማህተም ተመታ። ሰይጣን ጊዜ ነው እንጂ የሚቀረው ራሱ ተመቷል። ያ ዘፍጥረት 3 ላይ ቃል የተሰጠው ተስፋ የተሰጠው ራሱን ይቀጠቅጣል የተባለ ተቀጥቅጧል። ስለዚህ ጥቂት ጊዜ እንደቀረው አውቆ በታላቅ ቁጣ ሲወርድ አየሁ ይላል ክርስቶስ ኢየሱስ። ምክንያቱም ሰይጣን ተደምድሞበታል። የዘላለም ሞት ተወስኖበታል። ተሸናፊነቱ ታይቷል። ስለዚህ በዛ ቁጣ ነው ይችን ቤተ ክርስቲያን ለማጥቃት ለመውጋት እየተጋ እየሰራ ያለው በዚህ ሰዓት ማለት ነው። ስለዚህ በዚህ ባለችው በአጭር ጊዜ ምንም አይነት ፋታ እረፍት ሳይወስድ ነው ማጥቃት የሚፈልገው። ነገር ግን ተስፋ አለን ደግሞ። ተስፋችን ምንድን ነው? ራሱን የቀጠቀጠው ኢየሱስ ክርስቶስ ከእውነተኞች ጋር አለ። ኢየሱስ ካለ አብሮ ደግሞ መጨረሻ ላይ ድሉ የማን ነው? የክርስቶስና የሕዝቡ ነው። አሸናፊ ለመሆን ግን በኢየሱስ side መሆን ወይም በክርስቶስ በኩል መሆን አለብን። በክርስቶስ በኩል መሆናችንን ደግሞ ሁሌ ማረጋገጥ አለብን። ከቃሉ ጋር ነኝ ወይ? ከባህሪው ጋር የምኖር ህይወት አለኝ ወይ? በዛ አንጻር ሁልጊዜ የምንራመድ ከሆነ ከአሸናፊው ስር ነንና ማሸነፋችን የተረጋገጠ ነው። ያንን ሁልጊዜ ማሰብ ያለብን። ስለዚህ ተስፋ አለን፣ ግን ፈተናም አለ። በፈተና ውስጥ ግን ይሄ ኢየሱስ መልህቁን የያዘው ዋናው ስላለ አያስፈራንም፣ አያሰጋንም። በሱ ኃይል ምሽግን ሁሉ እየጣስን ከክብር ወደ ክብር በሱ ከፍ እያልን እንቀጥላለን ማለት ነው።
እንግዲህ ይህንን እንደ መደምደሚያ መውሰድ ይቻላል። በእውነት ወንድሜ አቤኔዘር እንዳስቀመጥከው ተመልካቾቻችን ይህንንም ሀሳብ እንዲሁም ሌሎችን ጨምረን አሁንም ወደፊት እንቀጥላለን ጥናታችንን። በሚቀጥሉት ጊዜያቶች ሁሉ ከኛ ጋር አብራችሁ ጊዜያችሁን እንድትወስዱ እንድታጠኑ መጽሐፍ ቅዱስ እንጋብዛችኋለን። ለዚህ መልካም የሆነ የውይይት ጊዜ እግዚአብሔር የተመሰገነ ይሁን። በያላችሁበት መልካም ቆይታ ይሁንላችሁ። ሰላም ቆዩ።
ሰላም ጤና ይስጥልኝ ውድ ተመልካቾቻችን፣ የፓሩሲያ ሚሽን የወቅታዊ ክስተቶች ተከታታዮቻችን እንደምናላችሁ፣ በያላችሁበት የእግዚአብሔር ጸጋና ሰላም ይብዛላችሁ ለማለት እንወዳለን። እንግዲህ ዛሬ የወቅታዊ ክስተቶችን ክፍል 2 ይዘን መጥተናል። ባለፈው ክፍለ ጊዜያችን ይሄ ዓለምን እያነጋገረ ያለው የ microchips ጉዳይ፣ የ666 ጉዳይ ከምን የመጣ ነው የሚለውን ሀሳብ ለመዳሰስ እና መጽሐፍ ቅዱስ ስለዚህ ነገር ምን ይላል የሚለውን ነገር ለማየት ክፍል 1 ጀምረናል። ዛሬ ክፍል 2ን እንቀጥላለን። ይህንን የእግዚአብሔርን ቃል ማስተዋል የምንችለው መረዳት የምንችለው በመንፈስ ቅዱስ እርዳታ አማካኝነት ስለሆነ መንፈስ ቅዱስ እንዲያስተምረን አጠር ያለ ጸሎት እናደርጋለን። እንጸልይ። በሰማያት ያለህ እግዚአብሔር አምላካችን፣ ስለዚህ ስለሰጠህን እውነተኛ ስለሆነው ቃልህ እናመሰግንሃለን። ስለማይሳሳተው እግዚአብሔር አምላክ ድንቅ ስለሆነው ነፍስን ሕይወትን ስለሚጠግነው እግዚአብሔር አባት ሆይ ከስህተት ሁሉ ስለሚያወጣው ስለዚህ ቃልህ ክብር ምስጋና ላንተ ይሁን። ዛሬም እኔና ወገኖች ይህንን ቃል ስንካፈል ሳለህ ከኛ ጋር እንድትሆን ወደ እውነት ሁሉ እንድትመራን በዚህ በመጨረሻ ጊዜ እውነትን አውቀን በእውነት ላይ በአለቱ ላይ ጸንተን መቆም የምንችልበትን ጸጋ እንድታበዛልን እንጠይቃለን። ስለሰማን ተመስገን። በኢየሱስ ስም አሜን። እንግዲህ ራእይ ምዕራፍ 13 ነው ባለፈው ጊዜ የጀመርነው። ይህንን ፕሮግራም ስንቀጥል ዛሬ ክፍል 2ን ይዘን መተናል። ራእይ ምዕራፍ 13 ወደ ኋላ ሂዶ ትንሽ ሀሳቦችን ለመጨበጥ አንድ አውሬ ከባህር ሲወጣ አየሁ ብሎ ነው የሚጀምረው እና ይሄ አውሬ የስድብ ስም ነበረው። ያየሁት አውሬ ነብር ይመስል ነበር እያለ ይናገራል እና ይሄ ምን ማለት ነው የሚለውን ነገር ባለፈው ጊዜ አይተናል እና በዚህ በዩቲዩብ ቻናላችን ሂዳችሁ ስለዚህ የመጀመሪያው ክፍለ ጊዜ ሄዳችሁ መከታተል ትችላላችሁ። እና አውሬ ምንድን ነው? ዳንኤል ምዕራፍ 7 ላይ ሄደን አይተናል። መንግስት ማለት ነው። ከውሃ መካከል ወጣ የሚለው ውሃ በመጽሐፍ ቅዱስ ምንድን ነው? ህዝብ ማለት ነው። እና ራእይ ምዕራፍ 17 ላይ ይናገራል ይሄን። ስለዚህ ከህዝብ መካከል የወጣ መንግስት ይላል እና ይሄ አውሬ የስድብ ስምም ነበረው የሚል ሀሳብ ነበረው። እና ስድብ በመጽሐፍ ቅዱስ ምንድን ነው የሚለውን ዮሐንስ ምዕራፍ 10 ሂደን አይተናል። ስድብ ሰው ሆኖ እግዚአብሔር ነኝ የሚል እንደ እግዚአብሔር act የሚያደርግ ሲሆን ያ ለእግዚአብሔር ስድብ ነው። ፍጡር ፈጣሪ ለመሆን ሲጥር ማለት ነው። ስለዚህ ይህንን ሀሳቦች ይዘን እና በዚህ በመጨረሻ ዘመን የሚነሳ መንግስት፣ ህዝብ መካከል የሚወጣ መንግስት አለ እና ይሄ መንግስት ደግሞ እግዚአብሔር ነኝ የሚል የእግዚአብሔርን ስራ መስራት የሚፈልግ መንግስት ነው ያለው። እና ባለፈው ክፍለ ጊዜ ያቆምነው ቁጥር 4 ላይ ነው። ምድር ሁሉ አውሬውን እየተከተለ ተደነቀ፣ ለዘንዶ ሰገዱለት ይላል። ለአውሬው ስልጣን ሰጥቶታልና ለአውሬው አውሬውን ማን ይመስለዋል? እርሱን ሊዋጋ ማን ይችላል? እያሉ ሰገዱለት የሚለውን ሐሳብ አንስተን ነው የዘግና ዘንዶውን ሂደን አይተናል። ራእይ ምዕራፍ 12 ላይ ዲያብሎስ ሰይጣን እንደሆነና ሰይጣን ለዚህ መንግስት ከህዝብ መካከል ብቅ ላለው መንግስት ስልጣን እንደሰጠውና ያንን መንግስት ያንን ተቋም በመከተል ሰው ለዘንዶ ስግደት እያቀረበ እንደሆነ፣ ለሰይጣን ስግደት እያቀረበ እንደሆነ እዚህ መጽሐፍ ቅዱሳችን ይናገራልና ምድር ሁሉ ነው የሚለው። እንግዲህ ምድር ሁሉ ማለት በጣም ብዙ ህዝብ ማለት ነው። አብዛኛው አብላጫው ህዝብ እንደማለት ነውና አውሬውን ማን ይመስለዋል ብለው ይናገራል። አውሬውን ማለት እንግዲህ አውሬው ምንድነው ብላል? መንግስት። ይሄን የመሰለ መንግስት አለ ወይ ነው። ማን ሊስተካከለው ይችላል ይሄንን መንግስት የሚል ጥያቄ ነው እነዚህ የሚከተሉ ሰዎች እየጠየቁ ያሉት። እሱ ብቻ ሳይሆን እርሱን ሊዋጋ ማን ይችላል፣ ማን ይመስለዋል፣ ሊዋጋ ማን ይችላል የሚል ሐሳብ አለና እንግዲህ ውጊያ ማድረግ የሚችል መንግስት ነው ማለት ነው። ይህንን በሚቀጥለው በሶስተኛው ክፍለ ጊዜያችን እናያለን። ዛሬ እንድናየው የፈለግኩት እርሱን ሊዋጋ ማን ይችላል እያሉ ሰገዱለት የሚለውን ቃል ነው። እንግዲህ ተመልከቱ፣ ውጊያ ከስግደት ጋር ምን ያገናኘዋል? እንግዲህ ህዝብ ሁሉ ምድር ሁሉ እየተከተለው ማን ይመስለዋል እያሉ ግን ሰገዱለት። ማን ሊዋጋው ይችላል? ጦርነት ማን ሊያደርግ ይችላል? ከዚህ መንግስት ጋር፣ ከዚህ አውሬ ጋር፣ ሰው ሆኖ እኔ እግዚአብሔር ነኝ ከሚለው ጋር ማን ውጊያ ሊያደርግ ይችላል እያሉ ግን ስግደት ያቀርባሉ። ጦርነትና ስግደት ሁለት የተለያዩ ነገሮች ናቸው። ይሄኛው ጦርነት የሚያሳየው ፖለቲካዊ ነገር የያዘ እንደሆነ፣ ስግደት ደግሞ መንፈሳዊ ነገር የያዘ እንደሆነ እናያለን። እና ትልቁ የዚህ መንግስት ዓላማው ምንድነው? ስለ ስግደት ነው። አምልኮ ላይ ያተኮረ ነው። በዚህም ወጣ በዛም ወረደ አምልኮ ላይ ያተኮረ ነው። ስለዚህ ይሄን ደግሞ አምልኮውን ደግሞ የሚጠይቀው ምድር ሁሉ ይላል ቁጥር 3 ላይ ምድር ሁሉ አውሬውን እየተከተለ ያንን መንግስት እየተከተለ ተደነቀና ስግደት ሰጠው ይላል። ስለዚህ ይሄ መንግስት ሰው ሆኖ እኔ እግዚአብሔር ነኝ የሚል፣ የእግዚአብሔርን ወክያለሁ እንደ እግዚአብሔር ነኝ ብሎ የሚያስበውን መንግስት ምድር ሁሉ ማለት ምን ማለት ነው? ስግደቱ አምልኮ አጠቃላይ የሰውን ዘር በምድር ላይ ያለውን የሰውን ዘር የሚፈልግ መንግስት እንደሆነ መጽሐፍ ቅዱሳችን ያስቀምጥልና አምልኮ ስንል ምን ማለታችን ነው? አሁን ይሄንን የሚፈልገው አምልኮ ምንድን ነው የሚለው አምልኮ አንድን ነገር ማፍቀር እንደማለት ነው። አንድን ነገር ማፍቀር የሚል ሐሳብ አለው። ከዛ ባሻገር ለአንድ ነገር ትኩረት መስጠት ማለት ነው። እንግዲህ ይሄ መንግስት እሱ እንድናፈቅር ይፈልጋል ማለት ነው። ለሱ ትኩረት እንድንሰጥ ይፈልጋል ማለት ነው። እሱን እንድንከተል ይፈልጋል። ክርስቶስ ኢየሱስ ማንም እኔን ሊከተል መስቀሉን ይካድ ይከተል፣ መስቀሉን ተሸክሞ ይከተለኝ ይላል። እግዚአብሔርን እንድንከተል ተጠርተን እያለ ነገር ግን ምድር ላይ መንግስት አለ። በእግዚአብሔር ፈንታ እሱ እንድንከተል የሚፈልግ የአገዛዝ ስርዓት አለ ማለት ነው። እና እንደውም ይሄ የአምልኮ የሚለው ቃል ምን ይላል መሰላችሁ? በመጽሐፍ ቅዱስ በዕብራይስጥኛ ሄዳችሁ ስታይ ምን አይነት እሳቤን ይናገራል? መዘረር፣ መነጠፍን የሚልን ሐሳብ ነው። እና በመጽሐፍ ቅዱስ እነ ኢሳይያስ እነ ዳንኤል እግዚአብሔርን ሲገናኙት ከእግዚአብሔር ክብር የተነሳ እንደተዘረሩ በግንባራቸው በሙሉ ሰውነታቸው መሬት ላይ እንደወደቁ መጽሐፍ ቅዱሳችን ያስቀምጣል። ይሄንን አይነት አምልኮ ነው ይሄንን መንግስት እየጠየቀ ያለው። ይሄ አገዛዝ ስርዓት ይሄንን አይነት አምልኮ ነው እየጠየቀ ያለው። ለምንድን ነው እነ ዳንኤል የተዘረሩት? ከክብሩ ከኃይሉ የተነሳ እንደ እግዚአብሔር ያለ ስለሌለ ሁለንተናቸውን ስተው ወደቁ። ይሄ መንግስት ይሄ አውሬ ራእይ ምዕራፍ 13 ላይ የተቀመጠው አውሬም እግዚአብሔር ብቻ የሚያስፈልገውን ስግደት ለራሱ ለማድረግ ምድርን ሁሉ እንደሚጠይቅ መጽሐፍ ቅዱሳችን እዚህ ላይ ያስቀምጥልናል። ባለፈው ጊዜ እንግዲህ አይተነዋል። ለዚህ መንግስት ስልጣን የሰጠው ማን ነው ብሏል? ዘንዶ ሰይጣን ነው። ሰይጣን ደግሞ ገና ከድሮ ከጥንት ምድር ሁሉ ሳይመሰረት ፍጥረት ሁሉ ሳይሆን ይህንን የአምልኮን ነገር እንደሚፈልግ መጽሐፍ ቅዱሳችን ያስቀምጣል። እና ልብ አድርጉ እንግዲህ ሰይጣን እየሰራ ያለበትን መንገድ እና ወደ ኢሳይያስ ምዕራፍ 14 ቁጥር 12 ላይ ሂደን ስናይ የእግዚአብሔር ቃል የሚያስቀምጠው ነገር አለ። ስለዚህ ሰይጣን አምልኮ ስለመፈለጉ፣ ስግደትን ስለመፈለጉ ኢሳይያስ ምዕራፍ 14 ቁጥር 12 አንተ የንጋት ልጅ አጥቢያ ኮከብ ሆይ እንዴት ከሰማይ ወደክ? እንግዲህ ተመልከቱ። አንተ የንጋት ልጅ አጥቢያ ኮከብ ሆይ እንዴት ከሰማይ ወደክ? ከሰማይ ለምን ተጣልክ ነው እየተባለ ያለው ይልና ከዛ እንዴት እስከ ምድር ድረስ ተቆረጥክ ብሎ ይናገራል። ስለዚህ ይሄ የአጥቢያ ኮከብ የሚለው ኢሳይያስ ምዕራፍ 14 ላይ ያለው ዲያብሎስ ሰይጣን። ስለዚህ ወደ የት ነው የመጣው? ወደ ምድር ነው የመጣው። ለምንድን ነው ወደ ምድር የተጣለው የሚለውን ቁጥር 13 ላይ ስናነብ አንተ በልብህ ወደ ሰማይ አርጋለሁ፣ ዙፋኔን ከእግዚአብሔር ከከዋክብት በላይ ከፍ ከፍ አደርጋለሁ። አያችሁ፣ እንደ እግዚአብሔር መሆን ፈለገ። በልብህ ወደ ሰማይ አርጋለሁ አልክ። ዙፋኑን ከእግዚአብሔር በላይ ማስቀመጥ፣ ተፈጣሪ ሆኖ እያለ ከፈጣሪ በላይ መሆንን የፈለገው ገና ከጥንቱ ነው። አሁን ያንን ለማሳካት ዲያብሎስ ምድር ላይ እየሰራ ነው። ስግደትን የሚፈልገውን ሰማይ ያጣውን ስግደት ምድር ላይ ለማድረግ እየሰራ እንደሆነ መጽሐፍ ቅዱስ እዚህ ላይ ግልጽ አድርጎ ያስቀምጥልናል። ዙፋኔን ከእግዚአብሔር ከዋክብት በላይ ከፍ ከፍ አደርጋለሁ፣ በሰሜን ዳርቻ መሰብሰቢያ ተራራ ላይ እቀመጣለሁ፣ ከደመና ከፍታዎች በላይ አድርገ በልዑል እመሰላለሁ አልክ። ከዚህ ልቡ በመታበዩ የተነሳ የእግዚአብሔርን ባህሪውን ሳይሆን የፈለገው ዙፋኑን ስልጣኑን ነው የፈለገው። ከዚህ የተነሳ ሰይጣን ወደ ምድር እንደተጣለ መጽሐፍ ቅዱሳችን ያስቀምጣልና ሌላ ተጨማሪ ጥቅስ ልስጣችሁ። ሕዝቅኤል ምዕራፍ 28 ላይ ሂደን ስናይ ደግሞ ሕዝቅኤል ምዕራፍ 28 ቁጥር 12 ጀምሮ እንደዚህ ይላል። የሰው ልጅ ሆይ በጢሮስ ንጉሥ ላይ ሙሾ አሞሽተህ እንዲህ በለው፣ ጌታ እግዚአብሔር እንዲህ ይላል፣ ጥበብ የተሞላ ውበትህ የተፈጸመ መደምደሚያ አንተ ነህ። በእግዚአብሔር ገነት በኤደን ነበርክ ይላል። እንግዲህ ሰማይ ነበረ ማለት ነው። የከበረ ዕንቁ ሰርዲዮን፣ ቶፓዝ፣ አልማዝ፣ ቢሪሌ፣ መርግድ፣ ኢያስጲድ፣ ሰምፔር፣ በሉር የሚያብረቀርቅ ዕንቁ ወርቅ ልብስህ ነበር ይላል። የከበሮ የእምቢልታ ስራ በአንተ ዘንድ ነበር። በተፈጠርክ ቀን ተዘጋጅቶ ነበር። አንተ ልትጋርድ የተቀባ ኪሩብ ነበርክ። በተቀደሰው በእግዚአብሔር ተራራ ላይ አኖርኩ። እሳት ድንጋዮች መካከል ተመላለስክ። ከተፈጠርክ ቀን ጀምረህ በደል እስኪገኝብህ ድረስ በመንገድ ፍጹም ነበርክ እያለ ስለ ሰይጣን ይናገራል። በደል እስኪገኝበት ድረስ ያ በደል ምንድን ነው? በልዑል መሰለ እንደ ክርስቶስ እንደ እግዚአብሔር እሆናለሁ ብሎ ማሰቡ፣ ልቡ በትዕቢት መወጡ፣ አምልኮን መፈለጉ ያ ነበር ኃጢአት። ወደ ምድር እንዲወድቅ ያደረገው ኃጢአት እሱ ነበር። ስለዚህ አሁን ሰይጣን እዚህ ምድር ነው ያለው፣ ሁላችን እናውቃለን። አሁን ብጠይቃችሁ ሰይጣንን እየተከተላችሁ እያመለካችሁት ነው ብዬ ብጠይቃችሁ ሁላችሁም አይ አይደለም ነው መልሳችሁ። ነገር ግን ምናልባት ነገሮችን ሳናውቅ የእግዚአብሔርን ቃል ሳናውቅ በዛ ውስጥ እያለፍን ሊሆን ይችላል። ለዚህ ነው ይሄ ራእይ ምዕራፍ 13 እግዚአብሔር አጽንኦት ልብ አድርጋችሁ ከሆነ ራእይ ምዕራፍ 13 ላይ ሰገዱለት እያለ እግዚአብሔር ሁለቴ ነው የሚያስቀምጠው ጥቅሱን። እግዚአብሔር አንድን ነገር ሁለቴ ሲደጋግም አጽንኦት ሰጥተን እንድናስበው ይፈልጋል። ስለዚህ ሰይጣን አሁን እኔ ሰይጣን ነኝ ብሎ ቢመጣ ማንም አይከተለው። እኔ ሉሲፌር ነኝ ብሎ ቢመጣ ማንም ሊቀበለው አይችልም። ስለዚህ ራሱን መጽሐፍ ቅዱሳችን ምን ይላል? ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 14 ይህ ድንቅ አይደለም፣ ሰይጣን ራሱ የብርሃን መልአክ እንዲመስል ራሱን ይለውጣልና ይላል። ስለዚህ የብርሃን መልአክ ራሱን ሸፍኖ ነው የመጣው። አንዱ የመጣበት መንገድ በዚህ በመጨረሻ ዘመን በዚህ መንግስት አማካኝነት አያችሁ፣ ዘንዶው ይላል ስልጣኑና ኃይሉን ግዛቱን ለዚህ አውሬ ለዚህ መንግስት ሰጠው። ከዚህ መንግስት ጀርባ ያለው ዘንዶው ነው፣ ሰይጣን ነው። ደግሞ ይሄንን መንግስት ሰዎች ሲከተሉ ይሄንን ተቋም ሰዎች ሲያራምዱ፣ ለዛ ነገር አምልኮ ሲሰጡ በተዘዋዋሪ ለሰይጣን እያመለኩ። ስለዚህ ሰይጣን ሰማይ ላይ ያጣው ምድር ላይ ለዚህ ነው መጽሐፍ ቅዱስ ራእይ ላይ ሄዳችሁ ስታዩ ምድር ወዮልሽ ዲያብሎስ በታላቅ ቁጣ መጥቷልና ይላል። ስለዚህ ይህንን ነው ዛሬ ሰይጣን እየፈለገው ያለው። ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 4 ላይ እንደዚህ ይላል፣ እኔ እግዚአብሔር ነኝ ብሎ አዋጅ እየነገረ በእግዚአብሔር ቤተ መቅደስ እስኪቀመጥ ድረስ አምላክ ከተባለው ሁሉ ሰዎችን ከሚያመልኩት ሁሉ በላይ ራሱን ከፍ ከፍ የሚያደርገው ተቃዋሚው እርሱ ነው ይላል። ስለዚህ ተቃዋሚ አለ ማለት ነው። ያ ተቃዋሚ ደግሞ በቀጥታ ከዲያብሎስ ጋር ነው የሚሰራው። ምንድነው እቅዱ? እግዚአብሔር ነኝ ብሎ እያወጀ፣ ባለፈው ጊዜ አንስተናል፣ አሁንም እያነሳን ነው። ሰው ሆኖ እግዚአብሔር ነኝ የሚል በእግዚአብሔር ቤተ መቅደስ አምላክ ከተባለው ሁሉ ሰዎችን ከሚያመልኩት ሁሉ በላይ ራሱን ከፍ ከፍ የሚያደርገው ተቃዋሚው እርሱ ነው ይላል። ስለዚህ ዲያብሎስ በዚህ ተቋም አማካኝነት ራሱን ሸፍኖ፣ እንግዲህ የሚገርማችሁ ይሄ ተቋም አምልኮን ከፈለገ ስግደትን ከፈለገ መንፈሳዊ እይታ አለው ማለት ነው። ስለዚህ ክርስቲያን ሊሆን ይችላል። ይሄ ተቋም በእግዚአብሔር ስም የመጣ ሊሆን ይችላል። ያንን በማድረግ ሰይጣን ራሱን ሸፍኖ ዛሬ ብዙዎች እንዲያመልኩትና ስግደት እንዲያቀርቡለት ሰይጣን ያለሰለሰ ጥረት እያደረገ ነው። ስለዚህ ወገኖች ዛሬ የምናመልከውን እንምረጥ፣ እንዳንታለል የእግዚአብሔር ቃል የሚለውን እንይ። በዛሬው ክፍለ ጊዜ እንድናተኩርበት የፈለግኩት ይሄንን ነው። ባለማስተዋል ባለማወቅ ምናልባት በሰይጣን ጎራ ውስጥ ተሰልፈን ሊሆን ይችላል። ነገር ግን ይህንን የእግዚአብሔርን ቃል በመረዳትና በማስተዋል ወደ እውነት ልንመጣ ይችላል። በሚቀጥለው ክፍለ ጊዜያችን ስለዚህ ተቋም ፖለቲካዊ እሳቤ ያለበትን ነገር እናያለን። እስከዛው እግዚአብሔር ከሁላችን ጋር ይሁን። ሰላም ቆዩ።